ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኛ ጋር እግዚአብሔር ይመስገን በጣም ደህና ነን። በየዕለቱ ታስበው ለሚውሉ ዓመታዊ፣ ወረሃዊ እንዲሁም በዕለት ታስበው ለሚውሉ የቅዱሳን በዓላት እንኳን አደረሳችሁ። ስለምሰጡን አስተያየት፣ comment፣ ማበረታታት በእውነት እናመሰግናለን። አሁንም ማበረታታችሁ አይለየን። ሁላችንም በየሃይማኖታችን እንጽና። ኦርቶዶክስ ተዋሕዶ ለዘላለም ትኑር። እግዚአብሔር ሀገራችን ሰላም ያድርግልን። ዛሬ እኔና አቤ ጓደኛዬ ሁለት ሶስት ጥያቄዎች እርስ በራሳችን ተጠያይቀን በዛ በምንመላለስበት ወቅት እናንተ ደግሞ ትማሩበታላችሁ ብለን ያሰብነውን ወይም ብዙዎች ከኦርቶዶክስ ተዋሕዶ እምነት ውጭ ያሉ ሰዎች አብዛኛውን ጊዜ የሚጠይቁን ጥያቄ ከአባቶቻችን የተማርነውን ልናከፍላችሁ ይዘን መተናል። አብራችሁን ቆዩ። አቤ ሰላም በያቸው።
እሺ እህቶቼ እንዲሁም ወንድሞቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እህታችን ሃይማኖት እንደገለጸችው የዛሬው ጥያቄያችን ስለ መስቀል ባለው ዙሪያ ይሆናል እና መልሱን ከኛ ይዘንላችሁ እንቀርባልና ተከታተሉ።
እሺ አቤ፣ እንግዲህ ወደምጠይቂኝ ጥያቄ ግቢ። ከዚህ ጥያቄ ደግሞ ብዙ እህቶች ወንድሞች እንደሚማሩበት ተስፋ አደርጋለሁ። በእርግጥ ደጋግመን እንደምንለው እኛ ከነሱ በልጠን ከነሱ አውቀን እንዳልሆነ እዚህ ጋር ማስረዳት ፈልጋለሁኝ። ነገር ግን አለ አይደል አንዳንዴ ወጥቶ መናገር የማይፈልግ አለ። ይህን ደግሞ እግዚአብሔር አይወደውም። መክሊትን መደበቅ ጥሩ አይደለም። እግዚአብሔር የተለያየ መክሊት ይሰጠናል። ያንን መክሊታችን ደግሞ በቻልነው አቅም አንዲት ነፍስን ማዳን፣ በቻልነው አቅም አንዲት ነገር መመለስ በእግዚአብሔር ዘንድ ደስታ አለው፣ በእግዚአብሔር ዘንድ ዋጋ ያስከፍላል። ሁሌም ቢሆን መልካም ነገር እናድርግ። ይሄ ደግሞ መልካምነት ነው። ያወቅነውን እንኳን አይደለም መንፈሳዊ ነገር ዓለማዊ ሆኖ ጠቃሚ ነገር ከሆነ ማካፈል ለሰው ልጅ ጥሩ ነው ብዬ አምናለሁኝ። ስለዚህ ወደ አቤ ጥያቄ እንገባለን። እኔም ደግሞ በቻልኩትና ምንም ደካማ ብሆንም ከአባቶቼ የተማርኩትን እንማማራለን ማለት ነው።
እሺ ሀይሚ፣ ወደ ጥያቄ ልሄድ። ብዙዎች መስቀልን ታመልኩታላችሁ ይላሉ። በሌላ መልኩ ደግሞ መስቀል እንጨት ነውም ይላሉ።
እሺ።
ሌላ ደግሞ መስቀል የእግዚአብሔር ኃይል ነው ይላሉ። እንዴት ነው ይህን ግልጽ አድርግልኝ። እንዴት ነው የእግዚአብሔር ኃይል ሊሆን የሚችልበት ምክንያት? እንጨት ነው ብሎ የሚተረጉሙበትስ ምክንያቱን ከአንቺ ከእህቴ መማር ወይም ማወቅ እፈልጋለሁና አስረጅኝ የምታውቂው ማለት ነው።
እሺ እህቴ አቤ፣ ስለጠየቅሽኝ ጥያቄ እግዚአብሔር ያክብርልኝ። በእርግጥ እኔም ከአንቺ የማንስ እህትሽ ነኝ፣ ግን ያው ሁለታችንም በጥያቄና በመልስ ውስጥ ሁላችንም የምንማማርበት ነገር ስለሆነ እኔም ትንሽ ነገር በብዙ ባላቅም ያወቅኩትና አቅሜ የፈቀደውን ላስረዳሽ፣ እንዲሁም ደግሞ እንዳንቺ አይነት ጥያቄ ለፈጠረባቸው ወንድሞች መልስ እንዲሆናቸው እንደ እግዚአብሔር ፍቃድ ለመመለስ እሞክራለሁ። ከመጽሐፍ ቅዱስ ጥቅስ ብዙ ቦታ አለ፣ ግን የመጽሐፍ ቅዱስ ጥቅስ ከመጥቀሴ በፊት የተማርኩትን ከአባቶቼ ላካፍልሽ ማለት ነው። በመጀመሪያ መስቀል እውነት ከውጭ ሆኖ ላየው ሰው እንጨት ነው ሊሆን ይችላል። አሁን ለምሳሌ እዚህ ጋር እንደምንመለከተው ይሄ መስቀል ከእንጨት የተሰራ ነው። እዚህ ጋር ደግሞ ይሄ ከነሐስ የተሰራ ነው ማለት ነው። ግን በቤተ ክርስቲያናችን አስተምህሮ እነዚህ መስቀሎች ያላቸው ኃይል አንድ አይነት ነው። ነሐስ ስለሆነ አይበልጥም፣ እንጨት ስለሆነ አያንስም፣ የወርቅም ቢሆን አይበልጥም። ለምን መዳብ አይሆንም? ለምን diamond አይሆንም? ከተለያየ እንትን material ቢሰራ እንኳን ኃይሉ ግን አንድ ነው ማለት ነው። ምክንያቱም ይሄ ኃይሉ አንድ ነው ያልኩበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሳይመጣ እንኳን፣ ሳይወለድ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ለማዳን ከመምጣቱ በፊት እንኳን መስቀል በሰማይ መላእክት ዘንድ ታዋቂነት ያለው ነው ማለት ነው። እንዲሁ ምድራዊ ገና ክርስቶስ ከተወለደ በኋላ የመጣ አይደለም። ምክንያቱም ሁላችንም እንደምናውቀው በሰማይ መላእክት ዘንድ ውጊያ ሆኖ ነበረ። የሳጥናኤል ወገኖችና እነ ቅዱስ ገብርኤል በነገዳቸው፣ ያው እንደምናውቀው ሳጥናኤል ክህደቱን በዘራ ጊዜ ውጊያ ሆኖ ነበረ። ውጊያም ሲሆን ለሶስት ጊዜ ሳጥናኤል ነበር ያሸነፋቸው። የቅዱስ ሚካኤል ቅዱስ ገብርኤል ነገድን አሸንፏቸው ነበር። ስለዚህ ቅዱስ ሚካኤልና ቅዱስ ገብርኤልም ወደ አምላካቸው ወደ እግዚአብሔር ነበር የሄዱት ክስ ማለት ነው። እኛ አንተን ባመለክን፣ እኛ ጸንተን እንቁም ባለ እንዴት ሳጥናኤል ያሸንፈናል ብሎ ሲላቸው ምን አላቸው እግዚአብሔር አምላክ? እናንተ ለዘላለም አሸናፊ ናችሁ ስለምትኖሩ፣ እሱ ግን ሽንፈቱ ወይም ማሸነፉ ጊዜያዊ ስለሆነ ነው ብሎ በክንፋቸው ላይ ስሙንና መስቀልን ስሎላቸዋል። ስሙን ስንል ኤል የሚለው ለምሳሌ ገብርኤል፣ ሚካኤል፣ ሩፋኤል፣ ራጉኤል፣ ሳቆኤል እንደዚህ ኤል ያለባቸው መጨረሻ ላይ የእግዚአብሔር ስም ነው። ኤል የሚለው የእግዚአብሔር ስም ነው ማለት ነው። ያን የመስቀል ምልክትና ኤል የሚለው በክንፋቸው ላይ ሲጻፍላቸው ሳጥናኤልንና ሰራዊቱን የሳጥናኤልን ወዲያውኑ ወደ እንጦሮጦስ አስገብቷቸዋል ማለት ነው። ስለዚህ መስቀል በሰማይ ዘንድ እንኳን ምልክት አለው። በአባቶቻችን እንዲሁም ደግሞ በመጽሐፍት በታሪካዊ መጽሐፍትም ስናነብ እንደምናየው ብዙ ነገስታት ጦርነት በሚገጥሙበት ጊዜ በፈረሳቸው ላይ እንዲሁም ደግሞ ወደ በቀስታቸው ወይም በሚዋጉበት ዘንግ ላይ በጫፉ ላይ መስቀልን ያደርጋሉ። ይህ የሚያደርጉት እንደው ዝም ብለው ያለ ምክንያት አይደለም። መስቀል ምን ያህል ኃይል እንዳለው በዛ ያንን አምነው እንደምናውቀው የእለኒ ንግስት የንጉስ ቆስጠንጢኖስ እንኳን ውጊያ ተዋግቶ ነበረ። ያሸነፈው መስቀልን በእንትኑ ላይ በወታደሮቹ በሚዋጉበት ጫፍ ላይ የመስቀል ቅርጽ አሰርቶ ነበር። እንደምናውቀው መስቀል እንዴት ተቀበረ፣ መቼ ተቀበረ፣ ማን አወጣ የሚለውን ከፈለጋችሁ ውድ ተከታታዮቻችን በሌላ ጊዜ እንመለስበታለን። Comment ላይ ያሳውቁን። ስለዚህ ብዙ ነገስታት መስቀልን አርማቸው በማድረግ ከጦርነትም እንዳሸነፉ እናውቃለን ማለት ነው። ስለዚህ መስቀል ከውጭ ላይ የምትመለከቱ እንጨት ቢሆንም ይህ መስቀል ግን ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በጎልጎታ ላይ ደሙን አፍሶበታል፣ ስጋውን ቆርሶበታል። እንደምናውቀው በፊት በመስቀል ላይ የሞተ ሰው የተረገመ ነበረ። ግን ከክርስቶስ ልደት ወይም ከክርስቶስ መሞት በኋላ መስቀል የተባረከ ሆኗል ማለት ነው። ስለዚህ መስቀል ብዙ ጊዜ መጽሐፍ ቅዱስ ላይም ኃይል እንደሆነ ተገልጿል። ለምሳሌ እህታችን እንደተናገረችው ከሆነ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 18 ላይ ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው ይላል። ስለዚህ እሷ የጠየቀችው ነገር ምንድነው? መስቀል የእግዚአብሔር ኃይል እንዴት ሊሆን ይችላል? ብዙዎች ገልብጠው ነው የሚተረጉሙት። ይህ ግን ማለት የምንረዳው በትክክል መልኩ ከተረዳ ነው መስቀል የእግዚአብሔር ኃይል ነው ሲል እዚህ መስቀል ላይ የእግዚአብሔር ኃይል አለ። ብዙዎቻችን እንደምናየው በአሁን አሁን በዘመናችን እንኳን ብዙ አባቶቻችን በዳቢሎስ የተያዙ ሰዎችን መስቀል እንዲህ ሲያቀርቡባቸው እንዴት እንደሚሆኑ ዳቢሎስ እንዴት እንደሚርድ እያየን ነው። ኦርቶዶክስ ተዋሕዶ እምነት ብቻ ሳይሆን ሙስሊም፣ የተለያየ እምነት ተከታዮች እየሄዱ እና አባታችን እና መምህር ግርማ ጋር ወንቅሸት ገዳም በተለያዩ አብያተ ክርስቲያናት በመስቀል ላይ ሲፈወሱ እያየን ነው። ስለዚህ ገብታችሁ ማንበብ ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ ይህ ቃል ይገኛል። መስቀል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው የሚለው በዚህ መስቀል ላይ የእግዚአብሔር ኃይል አለ ማለት እንጂ ለዚህ ይሄ መስቀል ለእግዚአብሔር ኃይል ይሆነዋል ማለት አይደለም። ምክንያቱም ይህን እኮ እግዚአብሔር ከእሁድ እስከ እሁድ ባሉት በ8 ቀናት ከፈጠረው ፍጥረት ነገር ነው፣ ከእጽ የተሰራ ነው ማለት ነው። ነገር ግን ልዩ የሚያደርግበት ነገር እግዚአብሔር ኢየሱስ ክርስቶስ ስለተሰቀለበት፣ ደሙ ስለፈሰሰበት፣ ስጋው ስለተቆረሰበት ተቀድሷል። ለምሳሌ ሁለት ቤት ብንሰራ የኛ መኖሪያ ቤትና የቤተ ክርስቲያን ወይም የእግዚአብሔር ታቦት የሚያደሪያው ቤትነቱ አንድ ነው። ማቴሪያሉ የሚሰራው ከእንጨት፣ ከጭቃ፣ ከቆርቆሮ አንድ ነው። ነገር ግን የሚለየው የእግዚአብሔር ታቦት ስላለበት ቅድስት ቤተ ክርስቲያን በመባልና normal ቤታችን ቅድስት ሊባል አይቻልም። ምክንያቱም አኳኋኑ ስለሚለየው። ስለዚህ የመስቀል ከእንጨት የሚለየው መቀደሱ ነው ማለት ነው። ሌላው ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 14 ላይ ሂደን ብናነብ ምን ይላል? ክርስቶስ ምንድነው? ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ ወይም ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ መስቀል ብዙ ቦታ ላይ ተጠቅሶ እናገኛለን። ዝም ብለው ከውጭ መተው እንጨት ነው ስላሉ ወይም ደግሞ እነሱ ሌላ አመለካከት ስላላቸው የመስቀል ክብር ይቀንሳል ማለት አይደለም። መስቀል በመጽሐፍ ቅዱስም በሰማይ መላእክትም በተለያዩ ነገስታትም የታወቀ የእግዚአብሔር ኃይል ያለበት እግዚአብሔር በስጋው በደሙ ኢየሱስ ክርስቶስ የቀደሰው ልዩ እጽ ነው። ይህን ደግሞ ሁላችንም እናውቃለን። ስለዚህ አረዳዳችንን ብናስተካክል መልካም ነው። እህቴ አቤ ዛሬ ለጠየቅሽኝ ጥያቄ በደካማ አንደበቴ የተማርኩትን ይህንን አካፍዬሻለሁኝ። ሌሎችም እንደሚማሩበት ተስፋ አደርጋለሁ። ከዚህ በበለጠ ደግሞ ሁላችን መጽሐፍ ቅዱስ እናንብብ። አባቶች በበለጠ ከኔ የበለጡ እህት ወንድሞችም ስላሉ እንደሚያስተምሯቸው ተስፋ አደርጋለሁ። ስለጠየቅሽኝ እጅግ በጣም አመሰግናለሁ እህቴ።
እሺ እህታችን ሀይሚ በደንብ አስተምራናለች፣ ገስጻናለች። ብዙ ነገር ተምረናል፣ ብዙ ነገር አውቀናል። ያው ስለ ቅዱስ መስቀል ብዙ ነገር ብላናለች፣ ከነ ጥቅሱ ከነ ምዕራፉ አስቀምጣልናለች። እና ያው ቅዱስ መስቀል ሊባልበት የቻለውን ዋነኛ ነገር እህታችን ገልጸዋለች። እግዚአብሔር አምላክ ደሙን አፍሶ እዛ መስቀል ላይ ደሙ ስለፈሰሰበት ቅዱስ የሚባለውን ስም ያስገኛል ማለት ነው። እና ይሄ ቅዱስ መስቀል ደግሞ የእግዚአብሔር ኃይል ነው ብላ ገልጸዋለች እህታችን። እንግዲህ ጨርሰናል ማለት ነው።
እሺ ውድ ተከታታዮቻችን፣ እንደነገርኳችሁ ስለ መስቀል ሌላ ማን አወጣው፣ መቼ ወጣ፣ ከክርስቶስ ልደት በኋላ የት ነበር የሚለውን እንድናቀርብላችሁ ከፈለጋችሁ በ comment አሳውቁን። እንወዳችኋለን፣ እናከብራችኋለን። ሰላም ክርስቶስ ከእናንተ ጋር ይሁን።